ስላቀረባችሁልኝ አመሰግናለሁ። እንግዲህ ህንፃውን ለመገንባት የተነሳሳንበት እንደሚታወቀው ቤተ ክርስቲያናችን ቀደም ሲል በነበረው ዘመን ያው መምህራን የሚያስተምሩ ምዕመናን በሚያሰጡት ቁራሽ ደቀ መዛሙርቱ ያው በልመና እንጀራ ጊዜውም ህዝቡም በመንፈሳዊነት የነበረ ስለነበር ያው ብዙ የቤተ ክርስቲያን ሊቃውንት ለቤተ ክርስቲያን ለሀገር የሚጠቅሙ ቤተ ክርስቲያኗ አበርክታለች። አሁን በጣም አስቸጋሪ ነው የሆነው። ምክንያቱም ደቀ መዛሙርቱ የሚበሉት ከሌለ መምህራን ማንን ያስተምራሉ? መምህራንም ኑሯቸው በጣም እየተዳከመ፣ ልጅ ያላቸውም እንደ ማንኛውም ሰው ልጅ ማሳደግ ይገባል። እነሱም ሰዎች እስከሆኑ ድረስ ያው እንደ ማንኛውም ሰው ቀለብ፣ ጉርስ፣ ልብስ ያስፈልጋል። በአሁኑ ጊዜ ይህ አልሆነም። ቀደም ሲል መምህራኑም በእውነት ለቁመተ ሥጋ ያህል ነው እንጂ ጾሙ፣ ጸሎቱ፣ ማስተማሩ፣ ትሩፋቱ፣ ውድድሩ በዚህ መልክ ነበር። የመምህራን ውድድር ስንት ተማሪ አለ፣ የተማሪው ደረጃ የዜማ ከሆነ ስንት የድጓ፣ ስንት የጾመ ድጓ፣ ስንት ዳዊት የሚማር እየተባለ ይሄ ነበር ውድድሩ። አሁን በጣም አስቸጋሪ ነው የሆነ እና እንግዲህ ይህን ችግር ሙሉ በሙሉም ችግሩ ባይቀረፍ እንደው ይህን ህንፃ አንጸን እንደ የመደጎሚያ እንዲሆን ድጓ ወደ ድጓ የተቃረቡት ደቀ መዛሙርት ትንሽ የኪስ መምህራኑም ደግሞ የሚደጎሙበት ከዚህ ህንፃ በሚገኘው ይህን ስናደርግ ሰው በተስፋ ነው የሚኖረው። ምናልባት በዚህ ደቀ መዛሙርቱም ጨርሰው እንዳይጠፉ መምህራኑም ደግሞ ይህን ያህል ብዙ ዓመት ደክመው ዛሬ ሁሉም ወደ ዓለም እየሄደ ስለሆነ ተስፋ ቆርጠው የደከሙበትን ጉባኤያቸው እንዳይታጠፍ ነው እንግዲህ የህንፃው ምክንያቱ። አዎ እንግዲህ ህንፃው እንዲህ ተባለ ከመባሉ በፊት ብፁዕ ቅዱስ አቡነ ቴዎፍሎስ ማን ናቸው ቢባል ጥሩ ሊሆን ይችላል። ብፁዕ ቅዱስ አቡነ ቴዎፍሎስ ያው እንደሚታወቀው ሁለተኛው ፓትርያርክ ናቸው። ቅዱስነታቸው ከዚያም በፊት እንደሳቸው ያለ እንዳልነበረም ከሳቸው በኋላም በእውነቱ እንደው ይመስላሉ ካልሆነ ቅዱስነታቸውን የሚተካ ብዙም አይደለም። እንደው እሳቸው ሙሉ በሙሉ ራእያቸው ህልማቸው እና የዚህ ማስረጃው የኢትዮጵያን ቤተክርስቲያን ዛሬ ህልውናዋ እንዲረጋገጥ ተቋማትን በአይነት እንደው ትልቁ አንጋፋው ዛሬ ሁሉም ጉረሮውን አሸንፎ የሚኖርበት ሰበካ ጉባኤ በሳቸው ዘመን ነው የተቋቋመው። እንደገና ሰንበት ትምህርት ቤት፣ አሁንም ደግሞ ልማት ኮሚሽን፣ እኒህ ሁሉ በተቋም ደረጃ ያሉት ሁሉ በሳቸው አርቆ አሳቢነት የሚመጣውን ዘመን ሳይመጣ ቀድመው አውቀው ተረድተው ቤተ ክርስቲያን ነገ ምን ልትሆን ነው በሚል ይህን ሁሉ አድርገዋል። የዚህም ደግሞ በ4 ኪሎ በየቦታው በሌላው ቦታው በታላላቅ አድባራት ገዳማት ስም ህንፃ ቦታ እየተመሩ ህንፃ አሰርተው እንደውም ቅድስት ማርያም በታች ያሉ ታላላቅ ረዥም ህንፃዎች አሁንም እነሱ ያው በእውነቱ ምሳሌ ይሆናሉ። ምንም ዛሬ በቤተ ክህነቱ እጅ ባይሆኑም ለዚህ ራእይ እነሱ ምሳሌ ናቸውና እንግዲህ እሳቸው የዚያ ጊዜ ምንም ነገር ሳይሆን አስቀድመው ያወቁ የተረዱ ስለሆነ ለአሁኑ ራእይ እኛ አሁን ባለው ዘመን ችግሩን እንዴት እንፍታው ስንል መነሻ የእሳቸው ራእይ ነው መነሻ ይሆነን። ያ ቀጥሎ ቢሆን ኑሮ በእውነቱ መምህራንም ፍልሰት አይኖርም፣ ተማሪዎችም ያው እንደነበረ ይቀጥሉ ነበር። ስለዚህ እንግዲህ ቤተ ክርስቲያን ለእኒህ አባት ምንድን ነው ውለታዋ የሚለውን ሳስብ መቼም የእግዚአብሔር ሰዎች ሌላ ምን አለ መታሰቢያቸው በቤተ ክርስቲያን እንዲሆን ትናንት ከትናንት ወዲያ በነበሩት ቅዱሳን ዛሬ ደግሞ በዘመናችን ያሉትን በእነሱ እግር እየተካን ትውልዱ እንዲያውቃቸው ትውልዱም ወደ እነሱ ራእይ እንዲሄድ አባቶችም ሁላችንም ለስራችን መነሻ እንዲሆን ነው። እንግዲህ የራእየ ቅዱስ ወሰማዕት ቴዎፍሎስ ያልነው የእሳቸው መታሰቢያ ባለውለታ ምንም የውለታም ባይሆን ለእኛም እንደው ለስራ መጀመሪያ መነሻ እንዲሆነን በሚል ነው። አዎ እንግዲህ ትውልዱ ዛሬ በጣም ቤተክርስቲያንን ከሚያሳስባት አንዱ ትውልዱ ዘመኑ ትንሽ አስቸጋሪ ነው። ሁሉም ለፈቃደ ሥጋ ገንዘብ ፍለጋ ከሀገሩ ወደ ሌላ ሀገር የሚሰደድበት፣ ሰላም እያለ ሰላም ወደሌለበት ሀገር ከቤተሰቡ ከወገኑ እየተለየ ለአደጋ እየተጋለጠ ነው። ይሄ እንደ አጠቃላይ በዜጎችም ጭምር ነው እና እንግዲህ እኒህ አሁን የጠቀስናቸው ቅዱስ አባት መነሻ እኛ አሁን ቅዱስ አባታችን ብለን ይህን ራእይ ስንቀበል የሚቀጥለው ደግሞ አሁን ያሉት አባቶችን ስራቸውን ነገ አባት አልባ እንዳይሆን የትናንቶቹ ይህን ራእይ ጥለውልን ሄዱ። እኛ ደግሞ ሙሉ በሙሉ እነሱም ባንተካም ጨርሶ ባዶ አልሆነም እና ያሁኑም ትውልድ ደግሞ በተለይ እምነት የሚስፋፋው አባቶች በሄዱበት መንገድ ሲከድ ነው እና ዛሬ በዚያ ለመሄድ ፈታኝ ነው፣ በጣም ፈታኝ ነው። ሁሉም ወደ ስጋ ያዘነበለበት በጾሙ፣ በጸሎቱ፣ በፍቅሩ፣ በመከባበሩ በተለይ እንደው ስሙን ሃይማኖት እያልን ነው እንጂ ወጣቱ አሁን ወደ አስጊ ወደ ሌላ ባህል የኛ ወዳልሆነ እየሄደ ስለሆነ ትውልዱ ማድረግ የሚገባው እድገት የሚባለው የራስን ይዞ ነው። እድገት ማዳበሪያ ነው፣ የሌላው ተጨማሪ ጌጣጌጥ ነው እንጂ እንዳለ የራስን ኦሪጂናሉን ትቶ ያ ቅኝ ግዛት ነው የሚባል ምንም ነገር ሳይኖር ሃይማኖቱም ባህሉም በጠቅላላ ዜግነቱን የሚደብቅ የሚያጠፋ ይሆናል። ስለዚህ ትውልዱ ቤተ ክርስቲያኒቱ በምትሰራው ባለው በእውቀቱ እውቀት ዛሬ ሞልቷል። ምናልባት የገንዘብ እጥረት ነው እና ያንን በቤተ ክርስቲያን ውስጥ ተሳትፎ ቢያደርግ ይባረካል። ነገ ደግሞ ቅብብሎሽ ስለሆነ መቼም የአባቶች ታሪክ ቅብብሎሽ ነው። ይህንን ያቆዩልንን ባህሉን ትውፊቱን ሃይማኖቱን በስርዓት ጠብቀን እንድንኖር ይሄ ያስፈልጋል። ማንነት ነው። አባቶችን ካልተከተልን ምንም ማድረግ አንችልም። ዝም ብሎ የልማድ ነው። ሃይማኖት ደግሞ በልማድ አይደለም። ዕለት ከዕለት የሚኖሩት እንደ ኦክሲጅን ነው። ሃይማኖት በሕይወት ውስጥ ያለ የሚገለጥ ነው። ይህ ከሆነ እንግዲህ ከወንጌል ከማንኛውም የምንማረው በጎ ስራችሁን ነው አይተው እግዚአብሔር እንዲመሰገን ነውና እግዚአብሔርን ስናመልክ መቼም ባዶውን አምልኮቱ ሃይማኖት ሊሆን አይችልም። ስነ ምግባሩ ደግሞ አሁንም ምለው ቅዱሳን አባቶቻችን ቅዱሳት አንስት እናቶቻችን በሄዱበት፣ ምክንያቱም በመጽሐፍ በአባቶች ምትክ ልጆች ተተኩ ተብሏል። ያ ማለት ዝም ብሎ ሰው ተወለደ፣ ተፈጠረ፣ አደገ ሳይሆን በኖሩበት ኑሮ ስንተካ ነው። እናት አባት አክብሮ በምክረ ካህን በፈቃደ እግዚአብሔር ስንኖር ኑሯችን ሁሉ ይሳካል። አይምሯችን ጥሩ ይሆናል። ዜግነቱም ያምራል፣ ለሀገርም ለቤተ ክርስቲያንም ይሆናል። እና ትውልዱ ቴክኖሎጂውን ጊዜውን ተጠቅሞ የአባቶችን ራዕይ ተከትሎ ቢሄድ ጥሩ ይሆናል እላለሁ። አዎ አሁን ያልኩት ነው። ለሰፋርኩ ለመናገር ካልሆነ መቼም ሃይማኖት ሰው እግዚአብሔር ጋር ነው የመጣም ከእግዚአብሔር ነው። እንግዲህ ከመጣ አብሮ እግዚአብሔር ጋር ካልኖረ ነገም ተመልሶ ወደ እግዚአብሔር ነው የሚሄደው እና መነሻውም መድረሻውም እግዚአብሔር ነው ለሰው ልጅ። ስለዚህ የመጣህበትን ካላወክ የምትኖረውም ስትመጣ እንዴት መኖር እንደሚገባ ሰው እንዴት እንደሚኖር ያው ተጽፏል። አዳምም አኗኗሩን አበላሽቶ ነው እግዚአብሔር ፈጥሮ ዝም ብሎ እንደው ሜዳ አልተውም። ሁሉን አሳምሮ አብጃት ተንከባከባት ብሎ ምድርን ያው ሰጠው። ከዚህ በኋላ መኖሩ ላይ ተዛባበት። እግዚአብሔር ያለውን ትቶ ሌላ በሰይጣን ምክር ተጠለፈ። እንግዲህ ከዚያ በኋላ ኑሮው ተበላሸ እና የቴክኖሎጂው ቀላል ነው እኮ እግዚአብሔር ጋር ስንሆን የበለጠ መቼም ዛሬ የመጣ ይመስለናል እንጂ ትናንት ከትናንት ወዲያ በተለይ እንዲያውም በኢትዮጵያ ዛሬ ዓለም የሚጎርፍባቸው የአባቶቻችን የቅዱሳኑ ቅርሶች ምን ይሄ ይሄ ተብሎ የሚጠቀስ ነው። እነ ቅዱስ ላሊበላ የሰሩት በአክሱም ጽዮንን፣ የጎንደር ግንብ፣ እነ መርጡ ለማርያም፣ እነዚህ በጣም ታላላቅ ቦታ ዛሬ የትኛው መሐንዲስ ነው እኒህን የሚቀይስ? እንደው ለማድነቅ እንኳ ብቁ አይደለም በእውነቱ። እና ቴክኖሎጂውን በአግባቡ መጠቀም ነው። መሰልጠን ማለት መቼም ከእግዚአብሔር መለየት ከሆነ መሰይጠን ነው እንጂ መለየት አይደለም። እና ለትውልዱ የትም ቢሄድ ያው እኮ ባርነት ነው። በሌላው አገሩ ላይ የተቀደሰች አገር ናት፣ ባህሏ ትውፊቷ። እዚያ የሚሰራውን እዚህ ቢሰራ በኑሮው ደረጃ በቃ የተሻለ። ውጭ ሀገር በእውነቱ አየር ንብረቱ ራሱ ለሰው እኮ የሚሆን አይደለም። እንደው በቴክኖሎጂው እገዛ ብዙ ብር ብሰበስብ ግማሹን ማሞቂያ ይወስደዋል፣ ግማሹን ማቀዝቀዣ። እንግዲህ artificial ኑሮ ነው። Natural አየር ንብረት የለም። የተፈጥሮ የሆነ የምትጠቀመው አየር ንብረት የለም። ከዚያም በላይ ደግሞ በእውነቱ ባህሉ ራሱ ይዋጋል። ምግቡ፣ አለባበሱ ማንነትን ያሳጣል።
እና ስለዚህ እንዲያው እግዚአብሔር ጋር የኖሩት ምን ችግር ደረሰባቸው? ረሃብም እኮ የለ። እግዚአብሔርን ያመነ ምን አለ? ሁሉ አለ። መከባበሩ፣ ፍቅሩ፣ ልዩነት የለ። መቼም እግዚአብሔር የሌለበት ስለሌለ እግዚአብሔርን የሚያምን ሰው ልዩነት የለውም። ራሱ ሃይማኖቱም አንዱ የሚያምነው መንገድ እንጂ ሰው የሚጠላበት መንገድ የለም። ሁሉም የእግዚአብሔር ነው። ሁሉም በእምነቱ በራሱ በሚያምነው ሕጉን ስርዓቱን ጠብቆ ይኖራል። ሌላውንም ደግሞ ወንድሙ ነው፣ እህቱ ናት። በተፈጥሮ ሰው ከጥንት ጀምሮ አንድ ነው። የአንድ እናት አባት ቅድመ አያታችን አዳም ቅድመ አያታችን ሔዋን ናቸው። ከዚህ በኋላ እንግዲህ ባለው በራሳችን የሚመጣ ኃጢአት እየበዛ ሲሄድ ልዩነት ይመጣል። ልዩነት ደግሞ ውጤቱ ያው ምን የልዩነት ምን ይሄ ነው የሚባል ጠቃሚ ነገር የለውም። እና ትልቁ ዋናው እግዚአብሔርን መፍራት ነው። ጥበብ የሚባለው ይሄ ነው። ቅዱሳኑ ታላላቁ ሰዎች ዛሬ የነበረውን ቴክኖሎጂ ያለውን ቴክኖሎጂ ሁሉ የፈጠሩ እንደነ ሰሎሞን ያሉ እንደነ ዳዊት ያሉ መቼም ጥበብ ሲሉ የጥበብ መጀመሪያ እግዚአብሔርን መፍራት ነው ያሉ። የጥበብ ያን የያዘ ሰው ሌላ ሁሉ ቀላል ነው። አይምሮ ውስጥ አለ። የማቴሪያሉ የሚዳሰሰው የሚጨበጠው ቀላል ነው። እና ይህን ቢያረግ ትውልዱ ኑሮው የተሳካ ይሆናል፣ አገር ሰላም ይሆናል። ዛሬ እኮ እንደው በሃይማኖትም ደረጃ ስናይ እንዳደግንበት አይደለም። እንደው የሚገርም ነው መደፋፈር፣ በጣም አስቀያሚ ነው። ቴክኖሎጂ የተፈጠረ ለስራ ቅልጥፍና፣ ለጊዜ ቁጠባ ነበር። ብዙ ጊዜ ሳይፈጅ ባጭሩ ኢትዮጵያ ሆኖ ሌላው ሩቅ ምስራቅ ምዕራቡ ዓለም የሚደረገውን ቁጭ ብሎ ለመጠቀም ነበር። አሁን ግን በእውነቱ የሰላም ማጥፊያ ነው የሆነ አደጋ። ደግሞ ዓለሙ ያየውን ትቶ የሰማውን ነው የሚያምን። የሚያሳዝነው ደግሞ የሰማውን ሰው በዓይኑ ያየውን እዚያው የሚያየውን ትቶ ሌላ ነገር ነው። እና ቴክኖሎጂ አጠቃቀሙ አደገኛ ሆኗል ዛሬ። እንዲያው በነፍስም በስጋም ትውልዱ እየተጎዳ ነው። እና ስለዚህ በፈሪሃ እግዚአብሔር ቢኖር ሁሉ ነገር እኮ አለ። ስደት እኮ አይኖርም። ሰው ካመነ የትም የሚሄደው እግዚአብሔር አለበት፣ ቤትም ቢሄድ እና የሚያመልጠው የለም። ካመነ ግን እዚያው ባለበት ሆኖ ስራው ይቃናል፣ ሁሉ ነገር ይስተካከላል። የእምነት መገለጫ አኗኗሩን፣ እናት አባትን ማክበር፣ እህት ወንድምን መውደድ በዚህ ይገለጣል። እግዚአብሔርን የምንወድ ከሆነ አጠገባችን ያለው ነው። አዎ ወንድሙን እህቱን የወደደ ሰው አለ እግዚአብሔር እዚያው። አዎ ቅዱስ መጽሐፍ መቼም የምታየውን ወንድምህን እህትህን የማትወድ እኔን የማታየውን እግዚአብሔርን እንዴት ትወዳለህ አንተ ውሸታም ብሏል። እንግዲህ ይሄ ምን አይታጠፍም። በእኛ ፍላጎት መጽሐፉን እየሻርን ክርስቲያንን መኖር ነን ብለን መኖር አንችልም። እና ስለዚህ ፍቅር ደግሞ ማህተም ነው ለክርስትና፣ የሁሉ መደምደሚያ ፍቅር ነው። እንደው ጎሳ፣ ቋንቋ፣ ቀለም፣ ሃይማኖት ሳይለዩ ነው ፍቅር። እግዚአብሔር መቼም ዓለምን ሲያድን ጎሳ፣ ቋንቋ፣ ጾታ፣ ደረጃ ሰጥቷል ሰው በሚለው ነው። እና ያ ለእኛ እንግዲህ መማሪያችን ክርስቶስን ስናመልክ መገለጫው ይሄ ነው። ስለዚህ በዚህ መልክ ቢሆን ጥሩ ነው እላለሁ። አዎ እንግዲህ የተራዱትን በስም ጠቅሶ እንትን ማለቱ ተገቢም ቢሆን አይሟላም። አንዱ ሲጠራ ሌላው ይረሳል። መንግስታዊ መሆኑ ግለሰብ፣ ተቋማት የሚደረገው ያው መቼም ለእግዚአብሔር ብሎ ነው። እግዚአብሔር ደግሞ ሲባርክ ሰውን አይረሳም። ጓዳ ውስጥ ሁሉ ነው፣ አገር ነው የሚባረከው። አንድ ደግ ሰው ካለ በቃ አካባቢ ሁሉ አየር ንብረቱ፣ ሰማዩ ምድሩ ይባረካል። ደዌ የለም፣ አባር ቸነፈር የለም። እና ስማቸውን ጠርቶ እንትን የሚለው ብዙም መልእክት አይኖረውም። መቼም እንደ ክርስትና ሰርታችሁ አልሰራንም በሉ ነው። ምክንያቱም እሱ ያውቀዋል እግዚአብሔር። እና እኔ የተሰማኝ ደስታ ይቺ መቼም ትንሽ ናት ነው እምል፣ እንደ መቅድም የቅዱስነታቸው የአባታችን የብፁዕ አቡነ ቴዎፍሎስ ራእይ የዚያች ብልጭታ ናት ይቺ። እንግዲህ ይችን ያየ የእሳቸውንም ፎቶግራፍ እዚያ ሕንፃው ላይ ሲያይ አንደኛ ትውልዱ ያው ቅድም እንዳልኩት ባለ ታሪክ ይሆናል። ያው ታሪክ ይኖረዋል። እና ይሄ ተፈጽሞ ለምረቃ መብቃቱ መቼም በእውነቱ በጣም እኔ እንግዲህ ምን እላለሁ፣ ልጅ እንደ መዳር ነው። አንድ ትልቅ ሰው ልጁን ወልዶ አስተምሮ ቁም ነገር ሲደርስለት የሚሰማው ደስታ በዚያ ነው እንደው መግለጫው። እና ለእኔ እንደው እንዳንድ ልጅ እንዳንድ እህት ወንድም ነው የህንፃው መመረቅ። ምክንያቱም ቅዱስነታቸው ብፁዓን ጳጳሳትን፣ ጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ ሌሎችም ከአዲስ አበባ አህጉረ ስብከት አድባራት ገዳማት ባሉበት እኔም እንደው ቅዱስነታቸው መጥተው አገሩን ሲረግጡት አገር እንዲባረክ ነበር። ከዚህ በበለጠ ደግሞ እግዚአብሔር አደረገው፣ ራሱ አሳካው እና በጣም በጣም ሀገር ስለተባረከ ቅዱስነታቸውም በጊዜያቸው ያው የሁሉም አባቶ ራእይ ተመሳሳይ ነው። ምናልባት የአንዱ ራእይ ቶሎ ይፈጸማል፣ የሌላው ደግሞ ይዘገያል፣ የሌላው ደግሞ ሳይሳካም ሊቀር ይችላል። ይሄ በእግዚአብሔር በኩል ያለ ስጦታ ነው እና ጊዜያቸው በእውነት ጥሩ ነው። ብፁዕ ቅዱስ አቡነ ጳውሎስ በረከታቸው ይድረሰን። እንደው ከብፁዕ ቅዱስ አቡነ ቴዎፍሎስ ቀጥለው ትልቅ ባለ ራእይ በአካልም እያየን እያዩት ወደፊትም በረዥም ራእይ የነበሩ አባት ናቸው። ያው እንግዲህ መቼም ሰው ለምን በማይለው ያው ወደ ተፈጥሮ ሕግ ወደ ሞቱ ሄዱብን። ግን ይሄዱ እንጂ አልሞቱም። መቼም የዚህ ራእይ ሁሉ መነሻ የብፁዕ ቅዱስ አቡነ ቴዎፍሎስ ነው። እሳቸውም ይሄን ነበር ራእያቸው። ብዙ ጊዜ ይህ እኮ የእኛም አይደል የሰው ገና ነው፣ የቅዱስነታቸው ገና አልሰራ ነውም፣ እሳቸው ያወጡት ነው። ስራ ሰርተው ስናደንቃቸው ኧረ የለም የኔ ገና ነው፣ ይሄ እኮ የተነደፈውን ነው እያሉ መቼም በእውነቱ ሰምተናል፣ አይተናል። እና አሁንም የአንዱ ራእይ ለሌላው transfer እያደረገ ሰው ተወለደ ስንለው እኮ እንዳል ራእዩን ጭምር ነው እንጂ ዝም ብሎ እንደ ከብት እንደ እንስሳ ደመነፍስ ሆኖ ሰው ተወለደ ብሎ ታሪክ የለውም። የነፍስ ጭምር ነው፣ የራእይ ጭምር ነው። እና ይሄ ራእይ ቅዱስነታቸው ብፁዕ ቅዱስ አቡነ ጳውሎስ ተቀብለው አስከዱት። አሁን ደግሞ ቅዱስ ፓትርያርኩ በምትካቸው የተተኩት ብፁዕ ወቅዱስ አቡነ ማትያስ በእውነት በዚያው መስመር ነው። እንዲያውም አሁን ደግሞ በተሻለ በየአህጉረ ስብከቱ ደከመኝ ታከተኝ ሳይሉ በረሃውን ደጋውን በእውነት የአሁኑ እንኳ አመጣጣቸው በጣም እጥፍ በሚሆን ነው። ኪሎ ሜትሩ እየታጠፈ ነው የመጡ ሳያርፉ እና በጣም ነው ደስ ያለኝ። ህዝቡም በእውነቱ እንደው እኔም ባታምኑ ለስራ ይመኑ፣ ይሄ ትልቅ ነገር ነው ምንጊዜም። እና ስራውን እያየ አንዳንድ ያልገባው ሰው ምንድን ነው እንደዚሁ መቼም የቤተ ክርስቲያን ታሪክ አንድ አይደለም።
ቢጽ ሐሳውያን ምንጊዜም በውስጡ ለውስጡ አሉ እና የዚህ አይነትም መንፈስ አለ። ስራው ሲሰራ የሚያዳቅፉ እነ ቅዱስ ጳውሎስ አስተምረው አለስልሰው ሕገ እግዚአብሔርን በሰው አእምሮ ዘርተው ሲሄዱ፣ ሌሎች ደግሞ ኦሪቱን፣ አዎ አዲስ ኪዳን የዲቃላ ሕግ ነው ያለ ኦሪት እያሉ አማኞች የሚያደናቅፉ፣ በባህሉ ሌሎች አሕዛብ ወደ እግዚአብሔር ሲመጡ ባህሉን ሃይማኖት አድርገው ሰውን የሚጠልፉበት፣ ወንጌል ያለ ኦሪት፣ ጥምቀት ያለ ግዝረት፣ ክርስቶስ ያለ ሙሴ እያሉ ይህ የቅዱስ ጳውሎስ በተለይ በሰፊው በሰፊው እሱ ዘርቶ ሲሄድ እየገለበጡ ያበላሹበት ነበር እና ያ ሁሉ ስራው በጣም ለዚያ ሁሉ አይን መቼም ጥሩ ነው። ሁኔታውን ሲያው ይሄ ከስብከትም እንዲያው በላይ ሆኖ ሰዎችን ያስተምርልናል፣ ሰዎች ወደ ጥሩ ነገር ይመለሳሉ የሚል ይሄ ሁሉ ትልቅ ተስፋ ያጫረብን ጊዜ ነው እና ደስታው በእውነቱ የመጨረሻም ባይሆን ለደስታም መነሻ ነው ብዬ በጣም ደስ ብሎኛል። ወረዳዎች ሁሉ አብረው መቼም ስራውን እኛ አይደለንም። መቼም አንድ ሰው ሲንቀሳቀስ ዓይንም ጆሮም እጅም እግርም እኒህ ሁሉ ናቸው ስራውን መንገዱን የሚያፋጥኑ እና ከአጥቢያ ጀምሮ ወረዳዎቹ አድባራቱ ሁሉ ድካማቸውን አዩበት፣ ራሳቸው ባለቤትነታቸውን አረጋገጡ። ስለዚህ የኔም ራዕይ ይህን ስራውን ለማስረከብ ነው። አንደኛ ህንፃው ቋሚ ነው። ሁለተኛው ደግሞ ሌላውም እንዳቅሙ ይህንን ተረክቦ ከአጥቢያ ጀምሮ ወረዳውም እንደዚህ እያለ ሲሄድ ሰው አይምሮው ይለማል። አይምሮ ለማ ማለት ጥሩ ማሰብ ብቻ ነው። አይምሮ ተበላሸ ስንል እቅዱ ሁሉ መጥፎ ይሆናል። ዝም ብሎ ቅናት፣ ምቀኝነት፣ አሉባልታ ይሆናል። ይሄ እንግዲህ ጫካ ሆነ ማለት ነው። እንግዲህ ከዚህ የሚለቀም ምንም ፍሬ የለም እና ስለዚህ በጣም ደስ ብሎኛል። በተለይ በቅዱስነታቸው ልጆቻቸውን ብፁዓን ሊቃነ ጳጳሳቱን ኤጲስቆጶሳቱን ይዘው መጥተው መባረካቸው እኔ ከሁሉም በላይ ላለፈውም ለወደፊቱም ራእይ በቃ እግዚአብሔር ፈቅዷል ብዬ ነው። እንግዲህ ምልክቱ ይሄ ነው። እግዚአብሔር ሲፈቅድ ምልክት አለው። በአባቶች አድሮ ይባርካል። መመሪያ፣ አስተያየት ይገኛል። እንግዲህ ይሄ ፈቃደ እግዚአብሔር ነው ብዬ ነው ሙሉ በሙሉ እማምነውና በጣም ደስተኛ ነኝ።